አስገድደሽ ወደ አንቺ ብትመልሺው ትንሽ ቆይቶ ሊጠፋ አይችልም?
ከኔ መራቅ የፈለገው በጥፋቱ ተጸጽቶ ነው።
ትላንትና አዜብ ነኝ ብላ ስለተዋወቀች ልጅ።
እናንተ ሰዎች አተውኝም እንዴ? ስንት ጊዜ ነው መናገር ያለብኝ? ልጅቷ ጤነኛ አይደለችም እንዴ?
ሰው ተፈራርቶ እጅግ ተጠባብቆ ነው የሚኖረው።
ምንም ቢሆን መንግስት የለፋውበትን ነጥቆ ሙጬን ከሚያስቀረኝ እናንተ ብትቀጡኝ ይሻላል ብዬ ነው አማልደኝ ያልኩት።
ክፉ ነገር ብታስቢ የሚከተለውን ታውቂያለሽ። ሁላችንም ስንቅ ተቀባይ ነው የምንሆነው።
ከፍ ያለው ሴትዮሽን በአቋራጭ ጠልፎ ቢሮ ገባች። ከዛም ስልክ ደውሎ ጠራኝና እንደ ልማዱ ፋይሉን በነፃ እንድዘጋው አዘዘኝ።
ሙሴ እና እሺ ብለህ ተስማምተህ ወጣ?
አንቺ ዛና ነሽ፣ ትጋፈጪዋለሽ።
ምን ገንዘብ ትቀበላለህ ብለሽ እየወነጀልሽ ነው ወይዘሮ አይናለም?
ለምን ወነጅልሃለሁ? እንኳን አንተ ትላልቆቹም አለቆቻችን እያደረጉ ያሉት ነገር ነው።
አትነግሪኝም?
አልነግርህም።
ታዩ በስልክ ኤፊ እያለች ስታወራ ሰምቻታለሁ። የኤፍሬም ተመልሶ መጥቶ ነው አይደል?
የት ሄዶ ነው ማርትዬ?
አልነገረኝም። ምን ፈልገሽ ነው አንቺ ገና ከመግባትሽ አባዬ አባዬ የምትይው? እቺ አባቷ ቢጤ።
ንቅሳትስ?
የገመትከው እውነት ሆነ?
ሰውየው እነኚህ ሽያጮች አላስመዘገባቸውም።
እርግጠኛ ነህ?
አዎ። ይሄ 007 ነው። በዚህኛው ደረሰኝ 527,217 ብር ግዢ ተፈጽሟል። በዚህኛው ደግሞ ይሄም 007 ነው። በዚህኛው ደግሞ የተሸጠው 67 ብር ብቻ ነው። ተመሳሳይ ልዩነት ያላቸው አራት ደረሰኞች በአቶ ብርሃኑ ግዢ ውስጥ ተመዝግቧል።
ተዘለው እንዳይሆን።
አይደለም። ይኸውልህ በዚህኛው ደረሰኝ ትንንሽ ሽያጮችን ያከናውናል፣ ያስመዘግባል። ይሄኛው ትልልቅ ሽያጭ የሚፈጸምበት ድብቅ ደረሰኝ ነው። ይሄ ደረሰኝ ህገወጥ ስለሆነ እነኚህ ግዢዎች ውድቅ ይደረጋሉ። ሙሴ፣ ከሰዓት አንዲት ጉዳይ ስላለችኝ ተመልሼ ወደ ቢሮ አልገባም።
እንዴ አቶ ከፍ ያለው ከፈለገስ?
ወዴት ነው?
ቀጠሮ አለኝ።
የስራ ነው?
ውይ መልካም፣ የግል ጉዳይ ነው።
ይሁና፣ ችለዋለሁ።
አሁንስ የዚህ ቤት ስራ ስልችት ነው ያለኝ። እሑድ የለ ሰኞ የለ። አንተ አልሰለቸህም ይዛና? ዳሩ አንተ ምን መሄጃ አለ? መዝናናት አያምራችሁ?
የሴትዮዋን ጨረሽላት?
በግድ ተነስቶ እየተጋገዙ ምግብ መስራት፣ ሻወር ቤት ገብቶ እየተረጫጩ መጫወት። እሺ ቆይ መቼ ነው የምትዝናኑት? ስታረጁ የምታወሩት ትዝታ የሚሆን ነገር መፍጠር አትፈልጉም? መቼም ትዳር ትዝታ ከሌለው የልብ ቃር የሚሆን ነው ይመስለኝ። ምነው ዝም አልክ? ምነው እንደ ልማድ ላይ የጀመረችው መጽሐፍ አለ ላስጨንቃት አልፈልግም ምናምን አላልከኝም? ጥሩ ለውጥ ነው። እውነት እኮ ነው። ማንም ሰው እድሜው ሙሉ ነፃነቱን ሰጥቶ አሽከር ሆኖ ሊኖር አይችልም። አንድ ቀን ይባንናል፣ ልክ እንዳንተ። የአሁኗ ግን በጣም አሪፍ ሳትሆን አትቀርም። ለራሷ ዝናና ታዋቂነት እንጂ ለባሏ ምንም ክብር በሌላት ሴት መበደልህን አይቶ ሊክስ ሳይሆን አይቀርም።
እንዴት ናችሁ? እቺ ልጅ እኮ ይህን ልጅ ልታሰራው አልቻለች።
ጨዋ ማታቆፍ እለቁ እለቁ አለች አሉ።
ምን ማለት ነው? እቺ ነገር ማብራሪያ ያሻታል።
እንዴ እውነቴን እኮ ነው። ቆይ ሚስቱን ሳያፈቅር ነው እንዴ ያገባት? ለነገሩ እንኳን እችን ጣለለት። ፍቅር ሳያቅ በናፍቆት ክንፍ አውጥቶ ሳይበር አርጅቶ በስተርጅና ኮረዳ ከሚያሳድድ ይሻለዋል። ሙሴ ሙት እውነቴን ነው። እንዴ ምንም የፍቅር ጠኔ ቢኖርበት ወንድ ልጅ ኮራ ጀነን ሲል ነው የሚያምርበት።
እሱን እንኳን ታየው፣ ልጅቷ ጀነን የሚሉባት አይነት አይደለችም።
ማን ስለሆነች?
ኢዛናን ማክነፍ መቻሏ በራሱ በቂ አይደለም።
ኡኡቴ
አይኗ ሙች አታውቂያትም።
እናንተ ብቻ ተጠቃቅሳችሁ የምታገኟት ሚስጥር ነች አይደል?
አታውቂያትም።
እስቲ ሙች በለኝ።
አይኗ ሙች አታውቂያትም።
እርግጠኛ ሆነ አታውቂያትም።
ከየት አገኘሽው?
አይን አለም ጦርነት ላይ እንዳለች ካወቀች እንቅልፍ የላትም፣ መረጃም አትንቅም። አንዱ ቢስት አንዱ መጥቶ ኢዛናን እንደሚሰብርላት ታውቃለች። ማን ያውቃል? ምናልባት እቺ ሴትዮ መውደቂያ ወጥመዱ ልትሆን ትችል ይሆናል። ግምቴ ከሰራ እየተከታተለ የሚያሸማቅቃትን ኢዛናን በተራዋ አንገቱን አስደፍታ አፏን በሳቅ የምትሞላበት ቀን ይመጣ ይሆናል።
እሺ፣ ስራ እንዴት ነው ልልህ ነበር ተውኩት።
ግድ የለም እመልስልሻለሁ። ስራ ጥሩ ነው። እንደ ሌላ ጊዜ በቀጠሮ እንዳላረፍድ በጊዜ ስራዬን ጨረስኩና መጣሁ።
እኔ የምልህ መቼ ነው ግን በደንብ የምንተዋወቀው?
ለዚህ የሚሆን እኮ የጊዜ ገደብ አላስቀመጥንም። እኔ እንደዚህ ተመችቶኛል። አንቺ አልተመቸሽ?
እንደዛ ማለቴ ሳይሆን በቃ በደንብ ስንተዋወቅ የምናወራበት ነገር እናገኛለን ብዬ እኮ ነው።
ለሱማ የሚሆን ጥሩ ትውውቅ አለ። ለምሳሌ አንቺ አዜብ ነው የምትባየው፣ ባለመኪና ነሽ፣ ጥሩ ኑሮ ያለሽ ትመስያለሽ።
የቢሮ ሰራተኛ ትመስለኛለህ። መኪና ስለሌለህ ታክሲ ትጠቀማለህ።
ሌላ ልጨምርልሽ? Public bus ካጣው ነው በታክሲ የሚሄደው።
ኦ፣ ስለዚህ የመንግስት ሰራተኛ ነህ። አንድ ጊዜ ቲያትር ጋብዘኸኝ ነበር። ስለዚህ ቲያትር ትወዳለህ።
እንዴ ታዲያ ይህን ሁሉ ካወቅሽ ምን ቀረሽ? ወደፊት ደግሞ እየተቀራረብን ስንመጣ ይበልጥ እየተዋወቅን እንሄዳለን።
አንድ ነገር ልጨምርልህ፣ ደረቅ ነህ።
አንቺ ደግሞ ተጫዋች ነሽ።
እንጠጣ ይባላል።
ምንድን ነው? ምንድን ነው? ምንድን ነው የሆንሽው? ምንድን ነው የደበቅሽኝ?
የደወሉላቸውን ደንበኛ
የት ነው ያለሽው? ምንድን ነው? ምን ሆና ነው?
አቢቲ፣ አቢቲ፣ ና እስኪ።
አቢቲ፣ ማሽን አካባቢ ጋር አትጠጋ ብትባል አልሰማም አልክ አይደል?
አልተጠጋሁም። ዝም ብዬ ቁጭ ማለት ሲደክመኝ እቃ እያቀበልኳቸው ነው።
ይህን ሰውዬ ታውቀዋለህ? ባለፈው ከአዜብ ጋር ያየው ሰውዬ ይሄ ነው?
አዎ እሱ ነው። አሁን አስታወስኩት።
ጢሙም ቦርሳውም ይሄ ነው።
እስኪ ሁሉን ነገር በድጋሚ ንገረኝ።
ሩቅ ስለነበረ የሚወሩትን አልሰማሁም ነበር።
እሺ፣ ያየኸውን በድጋሚ ንገረኝ።
መጀመሪያ ቆመው ነበር። ታክሲዎቹ እየሞሉ እየሞሉ ሲያልፉ ተበሳጨ። ከዛ አዜብ ደግሞ ሮጣ መኪና ውስጥ ገባችና መኪናዋን አስነስታ ወደ እሱ ሄደች። የገቢና በር ከፍታ ትንሽ አወራችው። እሱም ገባና ሄዱ። ከዛ አባባ መጥተው እኔ
በቃ በቃ በቃ፣ እዚህ ድረስ ከነገርከኝ ይበቃኛል። የስራ ሰዓት መውጫ ስለደረሰ ፊትህን ታጠብና ጠብቀኝ፣ እሸኝሃለሁ።
እኔ ሲሳይ ነው የምለው። ምናልባት ጫካው ልምላሜ ነው፣ በሀብት አድርገው ሊበለጽጉ ነው። መጨረሻውን እግዜር ያሳምረው።
እንዳፍሽ ያርግልን።
እኔ ደግሞ የምለው ጫካ መደበቂያ ነው። ርቀው ደግሞ መሄዳቸው ከሀገር መውጣታቸው ነው። ደስታቸው ግን ጥሩ አይደለም። አይዞሽን እንደፈቺው ነው፣ አትጨነቂ።
ተጣሉ? ኧረ በጭራሽ። አልፎ አልፎ ከሚጋጩት በስተቀር እንዲህ የረባም ጸብ የላቸው። አብረው ሲኖሩ እንኳን ሰውና ሰው እግርና እግርም ይጋጫል። እሱ እኮ መሬት ነው፣ አንድ ነገር አይናገርም።
ውሸት አድርጎ ነው እንጂ ጥሩ አይደለም። ባህልም ፍቅር ጥል ነው። ቢጣሉም ረባ ብሎ ማሳለፍ እንጂ ለሚስት ጥሩ አይደለም።
እቺ ቦታ መገናኛችን ነበረች። ያጠመደ ያጣ ነው። ሳንነጋገር ሳንቀጣጠር እንገናኛለን።
እዚህ መምጣት አልነበረብንም አዜብ።
የመጨረሻ ቀን እዚች ወንበር ላይ ቁጭ ብዬ በናፍቆት ስጠብቀው ነበር። ይመጣል ብዬ በር በሩን እያየው ጠበቅኩት። ሰው ልብ ባለ ቁጥር እሱ ነው ብዬ በጉጉት እያየው ብጠብቅ ብጠብቅ አይመጣም። ኤፊ ቀረ። ከዛ በኋላ እዚህ ቤት መግባት ፈራሁ። እንኳን መግባት በበሩ ማለፍ ፈራሁ። ትንሽ ደቂቃ ዝም ብዬ ልቀመጥ።
ዝምማ እንድትይ አልፈልግም።
ኤፊ ልበልህ?
ደስ ይልሻል?
ወይ ማርታ፣
ቆንጆ ቡና ነውማ።
እሺ።
ሌላ የተረፈ ካለሽ ደግሞ በዚህ ብታደርጊልኝ እንዴት እንደምወድሽ።
ሙድሽን አመጣው።
ይቺን ደግሞ ከየት አመጣሻት?
ከየት አመጣዋለሁ?
አንቺ ነሽ ሙዴ መጣ ሙዴ አልመጣም እንዴት ይሻለኛል ስትይ የነበረው። እኔማ ጥቁር ይሁን ቀይ አላውቀውም። መጣ ሄደ ትያለሽ። መቼ መጥቶ መቼ እንደሚሄድም አላውቅም።
አይማ አንቺ ብቻሽን እኮ mood ታመጫለሽ የኔ እናት።
ኦ ጭራሽን የሆንኩ ደግሞ አምጫዋ። እንቺ በይ። ይልቅ ትዳርሽን እንዳያሳጣሽ።
አይዞሽ፣ ሰው አይደለም እኮ ስሜት ነው። ለስራ የሚያነቃቃ ስሜት፣ ልክ እንደ መንፈስ።
መች አጣሁት? ዛር ነገር ማለት ነው።
አይማ።
አይ ማርትዬ፣ የስንቱን ቤት እያመሰ መሰለሽ። እንደው ይዛና ጥሩ ሰው ሆኖ እንጂ ይሄ ትዳር ገና ድሮ ነበር የሚያበቃለት።
ምን እያልሽ ነውማ? ኢዛና እኮ በስራዬ አንድም ቀን ቅሬታ አቅርቦ አያውቅም። ሊያቀርብም አይችልም። ለምን ያቀርባል? ለአንቺ ያለሽ ነገር አለ?
እሱ መቼ ይናገራል? እኔው ራሴ ነኝ። ትዳርሽን ትተሸዋል፣ ልጅሽን፣ ባልሽን ረስተሻል፣ ቤቱን ዞር ብለሽ አታይም ያልኩት።
እማ እባክሽን፣ ቆንጆ ቀን እያሳለፍን ነበር፣ አታደፍርሽው። በቃ እኛ ሰላም ነን።
ማታ ማታ ሁልጊዜ እንደምትጨቃጨቁ ሀሴት ነግራኛለች።
ወይ የልጅ ወሬ ይዘሽ ነው እንደዛ የምትይ?
ማናት ልጅ? ሀሴት ናት ልጅ። በየቀኑ የምትነጋገሯትን ልቅም አድርጋ ይዛላችኋለች።
እና ምን ላድርጋት እንግዲህ? በተነጋገረን ቁጥር ሂጂ ግቢ ስትባልሽ አትልም፣ ታፈጣለች። እዚህ ምን ላድርጋት?
ጭቅጭቁን መቀነስ ነው።
ምን ብላ ነግራሽ ነው ለመሆኑ?
ሰሞኑን በተከታታይ አምሽቶ እንደሚገባ፣ አንቺም በጣም እንደምትቆጪው።
እና ልክ ነው። የትም አምሽቶ በመጣ ቁጥር እንኳን ደህና መጣህልኝ፣ እግርህን ልጠብህ፣ እራት ምን ላቅርብልህ እንድለው ይፈልጋል እንዴ? በጊዜ አይገባም።
ይህን ያልተለመደ ጸባዩን ከየት አመጣው ብለሽ መመርመር የለብሽም? ውጭ ምን አግኝቶ ነው?
ለዚህ ግድ እንደማይሰጠኝ ታውቂያለሽ።
ኧረ ተይ ማርታ ተይ።
ግባ እንጂ።
እዚህ ምን ይሰራል ማዘር?
ግባ እንጂ።
እዚህ ምን ይሰራል ማዘር?
ምነው እንዳትጠለፍ ፈራ?
ማርቲ እንዴት ነሽ? ቡና ላምጣልሽ አይደል?
ይቅርብኝ፣ ውሃ ይሻለኛል። በዛው ካለውም ችፕስ እዘዥልኝ።
ቅዳሜ ቅዳሜ ከኤፊ ጋር እዚች ክፍል ነበር የምናሳልፈው።
እሱን የሚያስታውስሽን ነገሮች መተው አለብሽ።
ለምን?
እንዳትጎጂ ነው።
አልጎዳም። ለምን እንደሆነ ታውቃለህ?
አሁን ኤፊ አጠገቤ አለ። እንደዛ ነው ማሰብ የምፈልገው። ህልም ህልም ይመስለኛል። ልቤ ግን ህልም አይደለም እውነት ነው ይላል። ኤፊ አጠገቤ ነው ይላል። እኔ ልቤን አላምነውም። እውነት እኔ ልቤን አላምነውም። ሁሉም ነገር ስባንን የማልጨብጠው የህልሙን ልብታ ነው። ህልም አይደለም ብሎ ልቤ ድርቅ ይልብኛል። እኔ ግን አላምነውም። ኤፊ ህልም አይደለም፣ ልቤ የሚለኝ እውነት ነው።
አዎ ሁሉም እውነት ነው።
እኔ እንጃ ማመን አቃተኝ። ኤፊ ማመን አቃተኝ።
መሄድ አለብኝ እዚህ። አንቺ በጣም ጥሩ ልጅ ነሽ። ከአንቺ ጋር መሆን ለእኔ ልዩ ደስታ ይሰጠኛል።
መቼ ነው ግን ዘና ብለን የምንጫወተው?
ሀሳቤ ተሳክቶ የራሴ ድርጅት ስከፍትና የራሴ አለቃ ሰው።
መቼ ነው እሱ?
አላውቅም። የታክስና የቢዝነስ አማካሪ ድርጅት የመመስረት ምኞት አለኝ። ጫናዎች ሲበረቱብኝና ኩርኩሙ ሲበዛብኝ ለመልቀቅ ጫፍ እደርሳለሁ። በአስጨናቂው ግምገማና ማዋከብ ውስጥ አንድ ስራ ዳር ሳደርስ ጥቂት ብርሃን ፍንጣቂ እንደፈጠርኩኝና እንደኔ ተስፋ ላላቸው ብርታት ስል እተወውና እንደገና እቀጥላለሁ።
አይ ኤፊ፣ እንደዚህ የምታመነታ ከሆነማ መቼም አትለቅ።
አሁን ግን እየደከመኝ ነው።
እስኪ ፕሮፖዛልህን ስራውን አሳይ። እውነቴን ነው። ያመንክበትን ስራ በነፃነት እንድትሰራ እፈልጋለሁ።
አመሰግናለሁ።
ያዘው፣ ሲያስፈልግ ትጠቀምበታለህ። ኤፊ ስማኝ፣ ያዘው፣ ሲያስፈልግ ትጠቀምበታለህ።
አዜብ አንቺ ጋር ይሁን።
ኤፊ ናና እወድሃለሁ password ኤ ነው። ወደ ቁጥር ቀይረው።
ሰውየው 3 ወር እንድጠብቀው ነገረኝ።
አሳታሚው ነው።
ለምንድን ነው 3 ወር የምጠብቀው? እኔ 3 ወር መጠበቅ አልችልም።
3 ወር ትንሽ አይደለም እንዴ?
አዲሱ መጽሐፌ በቅርቡ ይታተማል ብዬ ተናግሬያለሁ። አንባቢዎቹ በጉጉት እየጠበቁኝ ነው ያሉት። 3 ወር ጠብቂ ተባልኩ ብዬ ሄጄ ልንገራቸው?
ታዲያ ምን አሰብሽ?
ይሄኛው ከሌሎቹ ዋጋውን ወደድ ቢልም በጥራት ስለሚሰራና ታማኝ ስለሆነ እሱ ጋር ለማሳተም ወስኛለሁ።
እንችላለን ማርታ?
ግዴታ ይዛ ነው። ብድር ፈልግ።
እች እብድ ዛሬ ሂሳቤን ሳትሰጠኝ ሄደች።
ማናት? መልኩ አዲስ አልሆነብኝም።
ማርታ ኪሮስ ናታ ደራሲዋ። ጎበዝ ደራሲ ናት። እንደውም አሁን በቅርብ ያልተቆጠረችዋ ኮከብ የሚል አራተኛ መጽሐፍ አሳትማለች። እንዴት አሪፍ መጽሐፍ መሰለ! በዛ ላይ ገበያ ላይ በደንብ እየተሸጠ ነው ያለው። አላነበብከውም?
አላነበብኩት። ባይሆን ሂሳቡን ልክፈልሽ።
አረ ችግር የለውም። የት ትሄዳለች ብለህ ነው? ትመጣለች። ውይ በጣም ይቅርታ፣ ምን ልታዘዝ?